አይ ቅመምዬ፣ አንቺ እኮ አትናገሪ፣ ስትናገሪ ግን ንግግርሽ ቦምብ፣ ንግግርሽ አጥንትን ሰርስሮ የሚገባ። ያ ማለት ስራ ላለበት ነው። ታዲያ ስራ ለሌለበት አይደለም። እንዴት ናችሁልኝ ውድ ቤተሰብ፣ ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። በያላችሁበት ዓለም ዳርቻ ሰላማችሁ ይብዛ። እኔ የምለው አንድ ጥያቄ አለኝ ግን በጣም ውስጤ ላይ ጥያቄ የፈጠረብኝ ነገር አለ። ማለት እንደው እስኪ ዛሬ ላንሳው። ዛሬ ሀይሚዬ የሆነ ሰይፉ ሾውም post አድርገው ነበር። ሰይፉ ሾው እና የሆነ ልጅ interview፣ ሰይፉ ሾው interview እያደረገው ከዛ የሆነ ነገር አንጎራጉርልኝ ብሎ እያንጎራጎረለት ምናምን ሰይፍሻ እየተመሰጠ ምናምን ነገር እያዜመለት ነበርና እሱን ሀይሚዬ post አድርገው ነበረ። እንትኑ ደስ የሚል ነው። የሆነ ዘፈኖቹ፣ ግጥሞቹ ምናምን ስንኞቹ እንትን ማለት መልእክታቸው በጣም ደስ የሚል ነገር ነው። እና እንትኑ ግን ከዚህ ጋር እስኪ አንድ ጥያቄ፣ እኔ የምለው ሀይሚና ብሩኬ ለምንድን ነው ግን interview የማይደረጉት? ማለቴ ለምሳሌ አባይ ቲቪ ላይ የቀረቡ በጣም ብዙ ጥንዶች አሉ። እነ ፍቅርና ፉፉ ሳይቀሩና አብርሽና ሩታ፣ ሌሎችም ሌሎችም ጥንዶች ቲክቶከሮች በጣም ታዋቂ እንትን ላይ እየቀረቡ interview ይደረጋሉ። እና ሀይሚና ብሩኬ ግን ለምንድን ነው interview የማይደረጉት? ማለት ምንድን ነው? ፍቅረኛሞች ነን ብለው ወጥተው ስላልተናገሩ ነው ወይስ አልገባኝም። በጣም ግራ ያጋባ። ለእናንተ ጥያቄ የሆነባችሁ ነገር የለም ቤተሰብ? አሁን ሰይፉሻን post አድርገው ስላየሁ ነው። እና ከዛ በፊት ግን እኔ አይምሮዬ ውስጥ ነበር ይሄ ነገር። ቆይ ሀይሚና ብሩኬ ወይ ሰይፉ ሾው ላይ ወይ ደግሞ እነ ቲጂ ጋር አባይ ቲቪ ላይ ወይ ደግሞ ሌላ ሚዲያ ላይ ለምንድን ነው የማይቀርቡት? አንድ ጊዜ ብቻ ጋቢ ሾው ላይ ነው የቀረቡት። ከዛ ውጪ ሌላ interview ላይ የቀረቡበት እስካሁን አላየሁም፣ የለም። እና ከነሱ ያናነሱት ብዙ ቲክቶከሮችና ዩቲዩበሮች interview እየተደረጉ እነሱ ለምንድን ነው interview የማይደረጉት? በጣም ግራ ያጋባኝ ነገር ማለት ነው። የምሬን ነው የምላችሁ ቤተሰብ፣ እናንተስ ጋር ጥያቄ የለም ወይም ደግሞ ለዚህ እንደዚህ ያልሆነው ለዚህ ሀይሚና ብሩኬ interview ያልተደረጉት ይሄ ስለሆነ ነው ብላችሁ ምክንያት አላችሁ ወይስ እኔ እንጃ ነው ወይስ እንደኔው ጥያቄ እየፈጠረባችሁ ዝም ብላችሁ ነው? ይሄ ለእኔ ትልቅ ጥያቄ ነው እውነት ለመናገር ማለት ነው። ለምንድን ነው የማይቀርቡት? ለምንድን ነው interview የማያደርጓቸው? ታዋቂ ናቸው። እንደ ሀይሚና እንደ ብሩኬ ሚዲያ ላይ እየነገሰ የለም። እውነቴን ነው የምላችሁ። ከፌስቡክ እስከ ቲክቶክ፣ ከቲክቶክ እስከ ኢንስትግራም፣ ከኢንስትግራም እስከ ዩቲዩብ፣ ከዩቲዩብ ላይ ዋናቸው ቢሆንም ግን ሁሉም ቦታ አሁን famous ስለሆነ አይደል እንዴ ብሩኬን ራሱ እዛ ፌስቡክ ላይ እየወሰዱ ያልሆነ ነገር እየጻፉ ፎቶ ላይ post የሚያደርጉት ታዋቂ ስለሆነ ነው አይደል? እና ለምንድን ነው እንደዛ ማለት ከነሱ ያናነሱት? ሚዲያ ላይ ብዙ ታዋቂ እኔ የማላቃቸው ቲክቶከሮች፣ የማላቃቸው ዩቲዩበሮች፣ የማላቃቸው እዛ እየቀረቡ interview ሲደረጉ ያለው፣ እነሱ ግን በጣም ታዋቂ ሆነው ሳለ፣ የሚዲያ መሪ ሆነው ሳለ እና ለምንድን ነው interview ታዋቂ ሚዲያ ላይ ሄደው interview የማይደረጉት ለምንድን ነው የሚለው በጣም ጥያቄ አለብኝ። እግዚአብሔር በተለይ አባይ ቲቪ ላይ ለምን ያን ሁሉንም ጥንዶች አቅርባ ለምንድን ነው አባይ ቲቪ ላይ ሀይሚና ብሩክ ያልቀረቡት? በቃ ይሄ ለእኔ ትልቅ ጥያቄ ነው ውዶቼ ማለት ነው። እና የኔ ውዶች፣ የኔ ምርጣ ምርጦች፣ እንደኔ ጥያቄ የፈጠረባችሁ በፈጠራችሁ እንደ comment ላይ ጻፉልኝ። በፈጠራችሁ እንደኔ ጥያቄ ያለባችሁ ለምን የሚለው ነገር እንደኔ ያለባችሁ ካላችሁ comment ስር ይሄ ይሄ ነው ብላችሁ አስረዱኝ። የምር እኔ ውስጥ ውስጤን ይበላኛል። ለምንድን ነው የሚለውን ጥያቄ አለኝ። በቃ እነሱ ስለማይፈልጉ ነው? ሀይሚና ብሩኬ ስላልፈለጉ ነው ወይስ አልጠየቋቸው ሆነው ነው? በጣም ግራ ያጋባኝ ለምንድን ነው? እና ይሄን ነገር እባካችሁ እንደኔ ያሰባችሁ ካላችሁ comment ስር ዱቅ አድርጉልኝ። ሌላው ደግሞ ሀይሚዬ እዚህ ጋር የሆነ ነገር post አድርጋለች፣ ሌላ ማለት ነው። ስለ ሰው መጨነቁን ተውና ስለ ለውጥ ማሰብ ጀምር። እንዴ አንቺ እኮ አትናገሪ፣ አንቺ እኮ አትፖስቺ፣ አንቺ እኮ በቃ ምን ልበላችሁ ቦምብ የምትናገረው። አዎ ስለ ሰው ማሰብ ምን ያደርጋል? በነገራችን ላይ ማለት ነው ስለሆነ ሰው ለምሳሌ አሁን ሀይሚዬ ስለ ሰው ማሰብህን ትተህ ስለ ለውጥ ተጨነቅ ብላለች። ያ ስለ ሰው ማሰብ ማለት ስለ በቃ የሆነ ሰው በቃ እናንተ ክፉ የሚያስብም ይሁን ጥሩ የሚያስብም ይሁን መልካም የሚያስብም ይሁን መጥፎ የሚያስብም ይሁን ስለዛ ሰው ቦታ ሰጥተን ጊዜ ሰጥተን ያንን ሰው በማሰላሰል፣ ያንን ሰው በማስታወስ፣ ስለዛ ሰው በማሰብ የምናጠፋው ጊዜ የምንጎዳው እኛ ነን። ሁለተኛ ነገር ለዛ ሰው እኛ ቦታ ሰጥተነዋል ማለት ነው። ምክንያቱም ቦታ ለማንሰጠውን ሰው አናስብም። ቦታ ሰጥተን ካሰብነው ግን ለዛ ሰው እውነትም ትልቅ ቦታ አለን ማለት ነው፣ ምንም ይሁን ምን። ስለዚህ አንዳንድ ጊዜ ስለ ራሳችን ብቻ ብናስብ ማለት ህይወታችንን፣ ኑሯችንን፣ የራሳችንን ህይወትና ኑሮ ብናስብ መልካም ነው እላለሁ። ሀይሚዬ ትክክል ናት። አንዳንድ ጊዜ የምትናገረው ንግግር የሆነ አንጥንትን ስርስር አድርጎ የሚገባ ነገር ነው። እና ሌላው ደግሞ እኔ አይምሮዬ ውስጥ በነፃ የማስቀምጠው እሱን ለምን እንዴ የማልፈልገውን ሰው ወይም ደግሞ እኔ ሊጎዳኝ ሆነ ሊጠቅመኝ እንትን በመልካም የምናስባቸውን ሰዎች ያው በመልካም ነው የምናስባቸው። በመልካም ስናስብ ደግሞ ሰላም እየሰጠን ነው። ገባችሁ? ሰላሙ ለእኛው ለራሳችን ነው። እነዛን ሰዎች በመጥፎ ባሰብን ቁጥር ሰላም የምናጣውም እኛው ነን። እነዛን ሰዎች በመልካም ከሆነ የምናስባቸው ደግሞ ለእኛ ሰላም ነው። ገባችሁ? ሲቀጥል ደግሞ የሆነ አይምሯችን ላይ ስለ አንድ ሰው በጣም የምናስብ ከሆነ እንዴት ነው የሆነ ቤት ውስጥ ያለ ቤት ኪራይ እንደመኖር ማለት ነው። ገባችሁ? በነፃ አይምሮ ውስጥ እሱ የሚቀመጠው የት አባቱ አይምሮ forget ማድረግ አለበት ያንን ሰው። እና የኔ ቆንጆ ሀይሚሻዬ፣ የኔ ቅመም ትችይበታለሽ። ሰይፍሻን ደግሞ share አድርገሽ ስላየሁሽ ደስ ብሎኛል። ሰይፉን በጣም ወደዋለሁ። በነገራችን ላይ አድናቂው ነኝ። ግን እባክህ ሀይሚና ብሩኬን አቅርብልን እንዴ! እነ እንትና እነ ዶንኪ ላይ ራሱ ዶንኪ ቱብ ራሱ ሀይሚና ብሩኬን ቢያቀርብልን ምን ችግር አለው? እንዴ አቅርብልን፣ በቃ አቅርቡልን፣ በሉ ሚዲያ ላይ እንዴ ምንድን ነው በቃ ይታወቁልን፣ እነሱ እንፈልጋቸዋለን። የሆነ በቃ ሚዲያው ላይ ይድመቁበት እስኪ ማያቅ ይወቃቸው እንዴ ማያውቃቸው ሊኖር ይችላል፣ ይወቃቸው። የበለጠ ደግሞ እስኪ እንደው ጠላት እርድብን ይበል እነሱ። By the way ትላልቅ ሚዲያ ላይ ቀርበው interview ተደረጉ ማለት እውቅናቸው እጥፍ ድርብ ጨመረ ማለት ነው። Famous ናቸው ከዚህ በላይ ጨምሮ በቃ ሀይሚና ብሩኬ አሁንም famous ናቸው። በጣም ከልክ ያለፈ ሰው ያውቃቸዋል። ግን ለምሳሌ አሁን አባይ ቲቪ ላይ በጣም ብዙ ሰው አለ። በጣም ብዙ ተከታይ ያለው page ነው። በጣም ብዙ ታዋቂዎችን interview ታደርጋለች። ሰይፉን ተው፣ ሰይፉ ላይ ቀረቡ ማለት ሀይሚና ብሩኬ በቃ እንዴ ከዓለም አቀፍ በላይ ሆኑ ማለት ነው። እና የምር እኔ ምኞቴን ፍላጎቴን የተናገርኩት፣ የእናንተን ደግሞ የ comment ስር ዱቅ አድርጉልኝ። ወዳችኋለሁ፣ አከብራችኋለሁ። Subscribe አድርጉ የኔ ውዶች please።